ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ እያልኩኝ ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። በተለይ በውጭ ዓለም የምትኖሩ በጣም የተማረራችሁ ማለት ነው። እውነት ለመናገር እንደምትወዱት ተስፋ አደርጋለሁ። እናንተ እዚህ ሀገር ሆናችሁ የፈለጋችሁትን ነገር ታዘዛላችሁ፣ order ታደርጋላችሁ። ዋጋውም ዝርዝሩ እዛው ላይ ስላለ ማለት ነው። በዛ መሰረት አድራሻ ታመጣላችሁ እናንተ የቤተሰብ አድራሻ፣ ሙሉ ስም ከነ ስልክ ቁጥሩ። ስለዚህ እኛ በዛ መሰረት የምትፈልጉበት ቦታ ካደረስን በኋላ ክፍያ ትፈጽማላችሁ ማለት ነው እንጂ አስቀድማችሁ ሂሳብ የምትከፍሉበትም ምንም አይደለም። በነገራችን ላይ የዚህ ሀሳብ በመጀመሪያ ደረጃ እዚህ ሀገር በተለይ መካከለኛው ምስራቅ የምትኖሩ ሰዎች ስላላችሁ ለእናንተም እድሉን ለማመቻቸት ነው። እውነት ለመናገር ለምን ገንዘብ በራሴ እኔ ሳየው ገንዘብ ልካለው፣ እናቴ ያበሻ ልብስ ግዢ ለዚህ በዓል ብዬ ብር ልካለሁ። የአበሻ ልብስ አይገዛም፣ ብሩ ግን ይጠፋል። ለምንድን ነው እንትን ነበረ እዛ ተጨመረ እንዲህ ምናምን ነገር ነው። ግን ድጋሜ እኔ አሁን ስሄድ እገዛለሁ ማለት ነው። ሁለቴ ወጪ አወጣሁ ማለት ነው። ገባችሁ? ግን እኔ አሁን ይሄ አሁን እንደምነግራችሁ አይነት እዛው የአበሻ ልብስ ለእናቴ ገዝቶ የሚሰጥልኝ ሰው ባገኝ ማለት ነው። ማዝዘው እንደዚህ order አድርጎ የሚወስድልኝ ባገኝ order አድርጌ ቤቷ ይሄዳል። መልበስና መመረቅ ብቻ ነው እንጂ አማራጯ ሌላ ምንም አታጠፋውም ነበር። ልክ እንደዛ ሶላር ግዙ ብዬ ገንዘብ ብዙ ጊዜ አንዴ እንዲህ ነው፣ አንዴ እንትን ሂዶ፣ አንዴ በዛ ወጥቶ፣ አንዴ በዛ ገንዘቡ እንደዛ አድርገው ያጠፋሉ። ሶላሩም ሳይገዛ ቀር። ግን ሌላ ሰው እንትን ብዬ አስገዝቼ ቤት ወሰድኩ። ይኸው እስካሁን ድረስ ይመርቃሉ። ግልጽ ነው። ልክ እንደዛ እናንተም የምትፈልጉትን ነገር አልባሳትም ሆነ እቃዎችም ሆነ አስቤዛዎችም ሆነ እዚህ እኮ ናችሁ እኛን ማዘዝ ነው። እኛ ገዝተን ቤታችሁ ድረስ እንወስዳለን። መመረቅ ነው አልኳችሁ። ከዛ በኋላ ገንዘቡን አጠፉት የለ እንዲበሉት የለ ምን የለ ሁለተኛ ወጪም የለባችሁ ማለት ነው። ይህንን አገልግሎት በደቡብ ወሎ ዞን በሁሉም ወረዳዎች የገጠር ቀበሌዎችንም ጨምሮ ማለት ነው ያላችሁ ሰዎች መጠቀም ትችላላችሁ። ሌላውን ደግሞ እያየን ሰፋ የምናደርገው ይሆናል በሁሉም የሀገሪቱ ክፍል ለመሄድ ማለት ነው። ይህን አገልግሎት እንዴት እናገኛለን ካላችሁ በስልክ ቁጥር 0097 1544 90 86 58 በዚህ ቁጥር ስትመጡ ሙሉ information ታገኛላችሁ ማለት ነው። እያንዳንዱ ነገር እናንተ ሳታምኑበት ምንም የሚደረግ ነገር የለም። አንደኛ የእናንተን ጊዜና ገንዘብ መቆጠብ ነው። ሁለተኛ ደስታ መጨመር ነው። ቤተሰቦቻችሁ ይመርቋችኋል። እውነት ለመናገር ከገንዘቡ ይልቅ የሆነ ነገር ተገዝቶ ሲሄድላቸው መልበስ ነው ወይ መብላት ነው በቃ። ገንዘብ ከሆነ ግን ውይ የከሌድ ያለብኝ ይህንን ክፈልልኝማ እንደዚህ ምናምን ጭቅጭቅ ነገር ነው የሚለው። እናንተም ቤት ሰርታችሁ ምናምን ራሱ ከሆነ የቤታችሁን እቃ በተመሳሳይ የምትፈልጉትን እቃ መርጣችሁ በዛ መሰረት ቤታችሁ ድረስ እኛ እናደርሳለን ማለት ነው። ግዴታ ለፋሲካና ለረመዷን ብቻ ሳይሆን በየትኛውም ጊዜ ቤተሰቦቻችሁን ማች ልብስ ማልበስም ከፈለጋችሁ፣ ከዚህም በተጨማሪ የተቸገሩ ሰዎችን መርዳት የምትፈልጉ ሰዎች ትኖራላችሁ። ግን የምትፈልጉትን ነገር ገዝቶ ሰው የሚሰጥላችሁ ታጣላችሁ። እውነት ለመናገር እኔ እዚህ ሀገር እስከኖርኩ ጊዜ ድረስ እያንዳንዱን የሰውን ክፍተትና ችግር በደንብ አውቀዋለሁ። ለሰዎች የሆነ ነገር ማድረግ ትፈልጋላችሁ፣ ግን በራሳችን ገንዘብ ቤተሰብ ራሱ እንደዚህ ብትሏቸው እንዲህ ለማንም ገንዘቡን እርጪ እንደዚህ በይ ምናምን ነው እንጂ የሚሰጥላችሁ አታገኙ። እናንተ እየፈለጋችሁ እንኳን ራሱ ማለት ነው። በዛ ምክንያት መርዳት ያለባችሁን ሰው ሳትረዱ ትቀራላችሁ። ደስታ አታገኙ። እውነት ለመናገር ግን መርዳት የምትፈልጉት ሰው ካለ ራሳችሁ የምትፈልጉትን ነገር ይሄን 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 ለዚህ ስልክ ቁጥር ለዚህ ሰውዬ ስጥልኝ፣ በቃ በዛ መሰረት የምትፈልጉትን እኛ ገዝተን ለሰውየው እንሰጣለን ማለት ነው። እናንተ ለሰውየው ከሰጠንላችሁ በኋላ አረጋግጣችሁ ገንዘብ ገቢ ታደርጋላችሁ ማለት ነው፣ ትከፍላላችሁ ማለት ነው። አንድ እሱ ነገር። በሁለተኛ ደረጃ እንደገና እዚህ ሀገር ሆናችሁ ለቤተሰብ ገንዘብ ልካችሁ ይሄንን ግዙ፣ ልብስ ግዙ ስትሉ ልብስ አይገዙ፣ እንደዚህ በቃ ምግብ ነክ ነገር ይሄን አሟሉ ይሄን ስትሏቸው አያሟሉም። ግን ገንዘቡ ያልቃል፣ ትልካላችሁ፣ ያልቃል። ቤት ስትሄዱ ከዚህ ቤቱ ባዶ ነው፣ ባዶ ነው የምታገኙት። ብርድ ልብስ ግዙ ብላችሁ ብር ልካችሁ ስታበቁ የደብረ ብርሃን ብርድ ልብስ ነው የሚገዙት ቅናሽ ዋጋ በቃ እንደዛ አድርገው ሌላው ገንዘብ እንዲሁ እንዲሁ ሆኖ ይጠፋል። ብስጭት ነው። ከዛ እኛ እንግዲህ ይበቃናል፣ ልጅ ይሄን እንገዛ፣ አንቺ ደግሞ ከፈለግሽ አሁን ግዢ ትባያለች። ገንዘቡ እዚህ ሀገር ሆነሽ ለእነሱ ልከሽዋል፣ ጠፍቷል።
እንደገና ከዚህ ሄደሽ ከኤርፖርት ጀምሮ ወጪ ስለሚሆን አስቸጋሪ ነው። እዚህ ሀገር ሆኖ ሁሉንም ነገር ማሟላት ግን በጣም ተመራጭ ስለሆነ ማለት ነው። የትኛውንም እቃ ብታዝዙ እኛ ገዝተን አላችሁበት ድረስ እናደርስላችኋለን። ደቡብ ወሎ ዞን ሁሉም ወረዳዎች ብያችኋለሁ። ሁሉም ወረዳ ወረዳውን ሳይሆን ወደ ቀበሌው ማለት ነው። የትኛውም ገጠር ቦታ እናንተ ብቻ የሚሰራ ስልክ ቁጥር መስጠት እና የምትፈልጉትን እቃ order ማድረግ ብቻ ነው የሚጠበቅባችሁ። ከዛ ባሻገር ቤተሰባቸውን አንድ አይነት ልብስ ማልበስ ብትፈልጉ፣ ጣቃ መግዛት ብትፈልጉ፣ የሴት የወንድ የሀበሻ ልብስ መግዛት ብትፈልጉ፣ እናንተ የሰዎቹን የእናት አባት ምንም ችግር የለውም። የልጆች ከሆነ እድሜያቸውን መናገር ነው። በዛ መሰረት በራሳችን ሸማኔዎች አሰርተን ቤተሰቦቻቸውን ፏፌሽ አድርገን እናውላለን ማለት ነው። ምክንያቱም እናንተ ገንዘብ ልካችሁ ይሄንን ይሄን አድርጉ ብትሏቸው አያደርጉም፣ አያስደስቱም። ቤተሰብ ግዴታ በረመዷንና በፋሲካ ብቻ ሳይሆን የትኛውም ጊዜ ማለት ነው። ይህን አገልግሎት እንዴት ነው የምናገኘው ካላችሁ በስልክ ቁጥር 0097 15 44 90 86 58 በዚህ ቁጥር contact ብታደርጉ ሙሉ information ስትመጡ ታገኛላችሁ። እጅግ በጣም ደስ የሚል ነው። ሁላችሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ለሁሉም ሰው ጥሩ ነው። በተለይ በገጠሩ ክፍል ያለውን አንደኛ ገንዘባችሁ ያለ አግባብ የትም ቦታ አይባክንም። ለምሳሌ አሁን ለአያት ወይ ለምን በተለይ ትልቅ ሰው ለሆኑ ሰዎች ባንክ ቤት ሄደው ገንዘብ ማውጣት ምናምን ስለማይችሉ ገንዘብ የምትልኩላቸው ወይ ለወንድማችሁ ነው ወይ ለባለቤታችሁ ነው ወይ ደግሞ ለሌላ ሰው ልካችሁ ይሄን ገዝተህ ስጥልኝ ወይ ገንዘቡን እንካ ስጥልኝ ነው የምትሉት አይደለ? ግን 100 ብር 200 ብር ይሰጡና ከዛ ደውላችሁ ጠይቁ፣ አዎ ሰጥቶኛል ምናምን ነው የምትባሉት እንጂ ለሰው በቃ ይሄንን የምትፈልጉትን ነገር ሰዎቹ ጋር ደርሶ አታዩትም። ገንዘባችሁም አልተቆጠበም ማለት ነው። ይህንን ለማስቀረት ራሱን የምትፈልጉት እናንተ ትመርጣላችሁ፣ እኛ እንገዛለን፣ ቤታቸው እናደርሳለን። እቃው ከደረሰ በኋላ ገንዘብ ትከፍላላችሁ ማለት ነው። ልክ እንደዚህ ሀገር ይህንን ሀገር system ይህንን ሀገር ኦንላይን ላይ order ታደርጋላችሁ። እዚህ ሀገር ያለው order እንደውም ኦንላይን ላይ በፎቶ የምታዩትና በአካል የሚመጣው ብዙ ጊዜ በጣም ይሸውዳሉ። አንዳንዴ ግን brand የሆነ ለምሳሌ እንደ አማዞን አይነት ትላልቅ እንትኖች ካሉ original ነገር ነው የሚያመጡት አይደለም። ልክ እንደዛ እኛም አናጭበርብራችሁም፣ አንሸውዳችሁም። ቤተሰቦቻችሁ አይተው የሚመሰክሩት ነገር ስለሆነ ማለት ነው። በተለይ እዚህ ሀገር ሆናችሁ ቤት ትሰራላችሁ ምናምን፣ ለቤታችሁ ይህንን እቃ ግዙ፣ ይህንን እቃ ግዙ ብላችሁ ቤተሰብ ስትነጋገሩ የልባቸውን አያደርሱም። በእውነት በጣም ነው ደም የሚያፈሉት። ለልጆቻችሁ ልብስ ግዙ ምናምን ብላችሁ ትልካላችሁ። ያልሆነ ነገር በቃ ዝም ብለው እንትን ብለው ገንዘቡም ይጠፋል። ከራሴ እንትን ተነስቼ ነው እኔ የምነግራችሁ ማለት ነው። ስለዚህ ለቤተሰቦቻችሁ አስቤዛ ብትፈልጉ በተመሳሳይ የፈለጋችሁን እዚህ ሀገር ሆናችሁ እናንተ የየወሩን የቤተሰቦቻችሁን አስቤዛ ማሟላት ትችላላችሁ። በተለይ የምትጦሯቸው ትላልቅ ሰዎች ካሉ በቋሚነት በየወሩ አስቤዛውን እዚህ እኮ ናችሁ ማሟላት ትችላላችሁ። እሱን እንዴት አድርገን እናሟላለን ካላችሁ በስልክ ቁጥር 0097 15 44 90 86 58 በዚህ ስልክ ቁጥር አናግሩ። መጀመሪያ እቃውን ገዝተን አድርሰን ከነምርቃቱ እናንተ ደግሞ ገንዘቡን ታስገባላችሁ። የት የት ነው ካላችሁ በደቡብ ወሎ ዞን ሁሉም ወረዳዎች ከከሚሴ ጀምሮ እስከ መካነ ሰላም ድረስ ማለት ነው። በጃማ፣ በደጎሎ፣ በተንታ፣ በማሻ፣ በሁሉም ሀገር በሁሉም እኔ ይሄንን ወረዳ ወረዳውን ስጠራ የገጠር ቀበሌዎችን ያካትታል ማለት ነው። ቤተሰቦቻችሁ እናንተ የሚሰራ ስልክ ቁጥር ብቻ መስጠት ነው። በዛ መሰረት የምትፈልጉት የትኛውም እቃ ተገዝቶ ቤታቸው ድረስ ይሄዳል ማለት ነው። እናንተም ያላግባብ ወጪ አታወጡም፣ ደስተኛ ትሆናላችሁ ብዬ ተስፋ አደርጋለሁ። እንግዲህ በተለይ እዚህ ሀገር ለምትኖሩ ሰዎች።